አይባልም።
አይዞን።
በልቷል። አዎ። ቤት ገብቶ እራቱን በልቶ ገላውን ታጥቦ ተኝቶ በዚያ በቃው። እግዚአብሔር ይመስገን። በጣም ሩቅ መስሎን ነበር ይሄ ቀን። እግዚአብሔር አለ በዙፋኑ እንግዲህ። ምንም ምንም ብቻ ምንም እኛ ብቻ አልጠበቅንም። ሰዎችን በቃ ተጠንቀቁ፣ በቃ ሌላ ምንም የምንለው የለም። ተጠንቀቁ፣ ተጠንቀቁ። በጣም ገንዘብ አምጡ ብለውን ነበር። ከዛ ነው።
ሰላም ሰላም፣ ጤና ይስጥልኝ የቲክቶክ ቤተሰቦች፣ ሁላችሁም በዓለም የምትገኙ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በራሴ ጉዳይ ላስቸግራችሁ ነው የመጣሁት ቤተሰቦቼ። ይህ በምስሉ ላይ የምትመለከቱት ሳሙኤል ዮሐንስ ዳንኤል ይባላል። የአጎቴ ልጅ ልጅ ነው። ያው የወንድሜ ልጅ ማለት ነው። እንግዲህ የአጎቴ ልጅ ማለት የወንድሜ ልጅ ማለት ነው እና ከስር የምትመለከቷት ሰራተኛው ነች። ጥቅምት 6 11 ሰዓት አካባቢ ሀያት መኖሪያ ቤት አካባቢ ላይ እንግዲህ ከቤት ሱቅ እንሄዳለን ብላ ይዛ ወጥታ እስካሁን ድረስ አልተመለሰችም። ልጁን ይዛ ጠፍታለች ማለት ነው። እባካችሁን እንግዲህ ህፃኑ ደግሞ እንደምትመለከቱት የ3 ዓመት ህፃን ልጅ ነው። ዛሬ ላይ እናትየው በጣም የማይሆን፣ በቃ እውነቴን ነው የምላችሁ፣ የማይሆን ሁኔታ ላይ ነው ያለችው። ወንድሜም ደግሞ እንግዲህ እየፈለገ ነው ያለው። ለፖሊስ ጣቢያም አመልክተዋል። እስካሁን ድረስ ምንም ነገር አልተገኘም። እባካችሁን ይሄን ቪዲዮ share በማድረግ ተባበሩኝ። በእግዚአብሔር ስም ልለምናችሁ ቲክቶከሮች በሙሉ ማለት ነው። እናት አባት የሆናችሁ መቼም ይሄ ችግር ይገባቸዋል። አንድ ህፃን ልጅ የ3 ዓመት ህፃን ልጅ ከቤት ጠፍቶ ቀርቶ እስካሁን ድረስ ሳይመለስ ሲቀር ቤተሰቦች ምን እንደሚሰማን ሁላችንም እናውቀዋለን። ዛሬ ላይ ባመኑት ሰራተኛ ላይ ነው ጥለው ወጥተው እንግዲህ ሰራተኛዋ ይኸው የጠበቀች ይዘው አምነዋት ነው ይዛ ጠፍታለች ማለት ነው። ይኸው በምስሉ ላይ የምትመለከቷት ነው የሰራተኛዋ። እባካችሁን እንደው የምጠረጥሩት ነገር ካለ፣ በአካባቢያችሁ ያያችሁት ነገር ካለ ያው ስልክ ቁጥሩ ፎቶው ላይ ያለላችሁ በዚህ ስልክ ቁጥር በቤተሰቦቹ በመደወል information እንድሰጡን በእግዚአብሔር ስም ልለምናችሁ። ከዛ በተረፈ ደግሞ በኢሞ ወይም በዋትሳፕ ለእኔም ደግሞ መልእክት ማስተላለፍ የምትፈልጉ ካላችሁ 00974 50 41 87 70 ላይ በመደወል ጠቁሙኝ እላለሁ። ከዛ በተረፈ ሁላችሁም ልጆች ያላችሁ ሰራተኛ ላይ ጥላችሁ የምትሄዱ ወይም መያዣ ነገር ያዙ ወይም ደግሞ እባካችሁን እራሳችሁን ጠብቁ በማለት ልጠቁማችሁ ፈልጋለሁ። ክፋት በዝቷል። አሁን ልጆችም እየሞቱ እየተገኙ ነው ኢትዮጵያ ላይ። እባካችሁን አደራ እራሳችሁን ጠብቁ ላለው share በማድረግ ተባበሩኝ። በእግዚአብሔር ስም ልለምናችሁ።
Hello።
Hello፣ እንዴት ናችሁ? እንዴት አደራችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንኳን ደስ አሎት።
እንኳን አብሮ ደስ ያለን። እግዚአብሔር ይመስገን።
እስቲ
ክብሩን እሱ ጠቅልሎ ይውሰደው አምላኬ።
አድማጮቻችን እንግዲህ እየሰማችሁ ያላችሁት ልጃቸው ጠፍቶባቸው የነበሩ ቤተሰቦች ናቸው። ትናንት ነው የተገኘው።
ትናንትና ማታ ፖሊሶቹ ያገኙት ቦታውን አውቀው ከዛ ብቻ አልተነገረም ነበር ለኛም። እናትና አባቱ አሁን ባህር ዳር ሄደው ነበረ። እዛ ጥቆማ አለ ተብሎ አንዱ ሰውዬ እዛ ነው የተያዘው ገንዘብ ሲጠይቅ የነበረው እና ብቻ እግዚአብሔር ይመስገን በዚህ በቃ።
ከስንት ቀን በኋላ ነው የተገኘው? ልጁስ ህፃኑስ ጉዳት ደርሶበታል ወይ የሚለውን እስቲ በአጠቃላይ።
ፍጹም ጤነኛ፣ ማታ ሆስፒታል ወስደነዋል። እዛው በዚህ checkup ተደርጎለታል። እዛም ትንሽ ሰውነቱን allergic ነበረበት። እሱን የተቆጣው እንጂ እሱ መድኃኒት ምናምን ገዝተን እንትን እያደረግለት ነው። ግን እግዚአብሔር ይመስገን ብቻ ምንም ያስተነፈሰን እግዚአብሔር።
መጀመሪያ ምን ተጠራጥራችሁ ነበረ? ረጅም ጊዜ ሲጠፋ መፍራት ነገር አልነበረም?
ያው አምላክህን ነው እኮ የምትታመነው። አንተ እኮ ተኝተህ ስትነሳ እንኳን እኮ አታውቀውም እኮ መነሳት ነው። በልጅም ሲሆን እንደ ልጅ ደግሞ ልብህን እግዚአብሔር ላይ እንድትጥል ሌላ አማራጭ የሚሰጥህም ነገር የለም። ልብህን እግዚአብሔር ላይ ብቻ ነው መጣል የምትችለው ልጅ ስታሳድግ። ስለዚህ በቃ እነሱ እኛም በእነሱ እነሱን ብርታት እያየን በቃ ዋጥ አድርገ ነው እግዚአብሔር ላይ ብቻ የሙጥኝ ይዘን ነበር እግዚአብሔር ጋር። ሰውም በስማም እያበረቱን በኢየሱስ እየተጸለየ ስንት ነገር ብቻ እግዚአብሔር ይመስገን አየነው በጣም።
እንደው መጀመሪያ ስታገኙ ምን አይነት ስሜት ነው የተሰማዎት?
ወይኔ ማርቆ የስራዋን ይስጣት ብቻ ምንም አይባልም። እግዚአብሔር ብቻ የሚቀጣውን ይቀጣል፣ ራሱ ይቀጣል። ምንም አይባልም። ቤት ገብቶ ራሱን በልቶ ገላውን ታጥቦ ተኝቶ በዚያ በቃው እግዚአብሔር ይመስገን።
በጣም ሩቅ መስሎን ነበር ይሄ ቀን።
ሰራተኛዋ እንደው የተለየ ባህሪ ነበራት? ይሄን ለማድረግ ለምን ተነሳሳች? ቆይ።
ምንም አሁንም ምንም እኮ ብቻ እግዚአብሔር አለ በዙፋኑ። ምንም ምንም እሷ ምንም እኛ ብቻ አልጠበቅንም። ሰዎችን በቃ ተጠንቀቁ፣ በቃ ሌላ ምንም የምንለው የለም። ተጠንቀቁ፣ ተጠንቀቁ በጣም
እሷ የሰጠችው ምክንያት አለ?
አታቁሙ።
ለምን ይዛ እንደጠፋች የሰጠችው ምክንያት?
ገንዘብ ነው በቃ ታውቋል እኮ ገንዘብ አምጡ ብለውን ነበር እኮ ከዛ ነው።
ገንዘብ ጠይቆ ነበር። ምን ያህል ጠየቁ?
አዎ ያው ፖሊሶች ይዘውት ነበረ። ለሰው መናገር ስለማይፈቀድ ነው እንደዚህ አይነት ነገር ነው። ብቻ እግዚአብሔር ይስጣቸው ፖሊሶችን በጣም ነው እግዚአብሔር ይስጣቸው።
በየአቅጣጫው እየፈለጋችሁ ነበረ።
በጣም ወይ ወይኔ አምላኬ እዛ አለ ሲባል ሰውም ደግሞ በጣም መልካም ነው። ኢየሱስ ሁሉም እየሞከረ ነው። እዛም ሁሉም check ያደርጋል። ፎቶ እያነሱ ይልኩናል። ይሄ ይሁን እያሉ አምላኬ ወይ እግዚአብሔር በቃ ምንም የሚሳነው ነገር እንደሌለ በቃ አሳይቶናል። እሱ ትልቅ ነው። በቃ አይታወቅም። አምላክ እግዚአብሔር ፍቃድ እሱ አይታወቅም። ድንቅ ነው። በጣም አስደንቆናል። ከዚህ በላይም ልንደነቅም አንችልም። የዚህን ያህል ቅርብ ጊዜ ውስጥ አልጠበቅም። ግን እግዚአብሔር ይመስገን አሁን ወላጆቹም እየመጡ ነው። እናትና አባቱ ትንሽ ቆይተው ይገባሉ። እግዚአብሔር ይመስገን።
ሰዎች እንዲጠነቀቁ እስከምን ድረስ ማመን እንዳለባቸው።
እኛ ራሱ አሁን እኮ ያልገባን of course ከዚህ በኋላ ማንም ሱቅ የሚወጣም አይኖርም። እንደዚህ አይነት እንትንም አናደርግም። ግን በደንብ እስኪ background ኦቻቸው ቢታወቅ ጥሩ ነው። አብረውን ስላሉ ሰዎች background ብናውቅ ጥሩ ነው። ማለት ሁሉም ሰራተኛ እንዲህ ነው ማለት አይደለም። አሉ በጣም በጣም ብዙ መልካም ሰራተኞች የመጀመሪያ ልጃችንን ያሳደጉ ምናምን ብዙ አሉ። ብቻ ግን ደግሞ በዚህ መሀል አሁን እንደዚህ ተሰማርተው እንደዚህ እያደረጉ ያሉ ስላሉ ባካችሁ በቃ ልጆቻችሁን እባካችሁ ጸጸት ከመሆኑ በፊት እንጠንቀቅ። በጣም ነው የደማ ነው እኛ። ስለዚህ ከመሆኑ በፊት ተጠንቀቁ። እግዚአብሔር ይጠብቅልን ከእኛም በላይ።
ከልብ እናመሰግናለን።
እኛም እናመሰግናለን።